ከዚህ በላይ በስም የተጠቀስነው የአማራ የፋኖ ሰራዊት ከዚህ በፊት በአማራ ፋኖ ህዝባዊ ድርጅት ሸዋ ረፈድ ወይም በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሚኒሊክ ክፍለ ጦር ናደው ብርጌድ ስንታገል መቆየታችን ይታወሳል። ይሁን እንጂ የአማራ ፋኖ ህዝባዊ ድርጅት ከአማራ ህዝብ ፍላጎትና ጥቅም በተጻረረ የቆመ በመሆኑ ሚኒሊክ ክፍለ ጦር ከድርጅቱ መውጣቱን የሚታወቅ ነው። ስለሆነም እኛ በስም የተጠቀስነው የሚኒሊክ ክፍለ ጦር ናደው ብርጌድ እና የብርጌዱ አባላት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከአማራ ህዝብ ፍላጎትና ጥቅም በተጻረረ መልኩ የቆመ መሆኑን ስለተረዳን የአማራ ህዝብ ጥያቄ ከሚመልሰው ማለትም የአማራ ፋኖ ሸዋ እዝ ጋር ከቀን 24 4ኛ ወር 2017 ዓ.ም ጀምሮ የተቀላቀልን እና ራሳችንን ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ ያገለልን ስለሆነ ትክክለኛ የአማራ ህዝብ ጥያቄ ወደሚመልሰው የአማራ ፋኖ ሸዋ እዝ በይፋ የገባን መሆናችንን ለህዝባችን እናበስራለን። ሌሎችም የክፍለ ጦር አባላት እና አመራሮች ወደ ትክክለኛው የአማራ ህዝብ ጥቅምና ፍላጎት ወደሚመልሰው ማለትም የአማራ ፋኖ ሸዋ እዝ በመቀላቀል ህዝባችንን ከተደቀነበት ግፍና መከራ እናድነው ዘንድ ወንድማዊ ጥሪያችንን እናስተላልፋለን። እኛም ከአማራ ፋኖ ሸዋ እዝ ጋር በነበረን ውይይት ትክክለኛ የትግል መስመር ያላቸው መሆናቸውን በመረዳት አብረን ለመስራት ወስነናል። ከዚህ በፊት የምንንቀሳቀስበት ቀጣና የአማራ ፋኖ ሸዋ እዝ ሆኖ እንደምንታገልበት መሆኑን እንገልጻለን። ክብር ለተሰው ጓዶቻችን፣ ድል ለተገፋው አማራ።
መልካም።
መጀመሪያ ፋኖ ይልማ የቻለው ጥላሁን እባላለሁ። እስከ ዛሬ ድረስ ለብዙ ጊዜ በሸዋ ጠቅላይ ግዛት እዝ ብዙ ጊዜ ቆይተናል። ከ6 ወር ያላነሰ። እስከ ዛሬም ድረስ መሪ ማነው ትክክለኛው መሪ እያልን ማነው ትክክለኛ ሸዋ እዝ ነው ሸዋ ጠቅላይ ግዛት እዝ ነው የሚለውን በደንብ ከውጭ ቆመን እያየን እየተመለከትን ነበረ እና በዚህ ላይም ከብርጌዳችን ጋር ሆነን ወደ ሸዋ እዝ መቀላቀላችን በግልጽ እንናገራለን ማለት ነው። ከዛ ውጭ አሁን ላይ የሚመጣው አንድ ሆነን ወደፊት እዛ ምኒልክ ክፍለ ጦር የቀሩ ብርጌዶች አሉ፣ የቀሩ ሻለቆች አሉ። ለእነሱም የምናገረው መልእክት ከኛ ጋር አንድ ጋር ሆነን በአንድ እንድንቀጥል ወደኛ ቢመጡ ቢቀላቀሉ የሚል መልእክት አለ። ይህን ነው መናገር ፈልገው። አመሰግናለሁ።